ዛሬ አብረን የምንካፈለው ከእዝራም ከጀምረን ወደ ዘካርያስ መጽሐፍ ስንሄድ እግዚአብሔር በዚህ ስፍራ ላይ እንደምታውቁት ታሪኩን ከምርኮ በኋላ ተነሱና ቤቴን ስሩ ካለ በኋላ ያለፉበትን መንገድ ነው የምናየው እና እንትኑን እናየዋለን፣ አካሄዱን። ከእዝራ የምጀምረው ትንሽ ስለሚገልጥልን ነው። እዝራ፣ ሐጌ፣ ዘካርያስን መጽሐፍ ነው ነካ ነካ የምናደርገው። ምክንያቱም ሶስቱም መጽሐፎች በዚህ እውነት ውስጥ የሚያልፉ ናቸው፣ ተመሳሳይ ናቸው። ሶስቱም መጽሐፎች በተለያዩ ይጻፉ እንጂ በነቢዩ ሐጌም ዘካርያስም እዝራም ያለው ታሪክ ይኑር እንጂ ታሪኩ ግን አንድ ወጥ ታሪክ ነው። ሙሉ እንዲሆንልን ከእዝራ ልጀምር። እንደምታውቁት ታሪኩ እግዚአብሔር የእስራኤል ሕዝብ ተመለስ ሲባል ካለመመለሱ የተነሳ ለ70 ዓመት አሳልፎ ሰጥቷቸዋል። ባቢሎን መታለች። እንደምታውቁት በየአገሩ አፍልሳቸዋለች። ተበታትነዋል። ቤተ መቅደሱ ፈርሷል። ግን ያው እግዚአብሔር አንድ ደግሞ ተስፋ ቃል ገብቶላቸዋል በኤርሚያስ። በጣም የሚገርመው ማን እንደሚነሳ ሁሉ ነግራቸዋል። ቂሮስ የፋርስ ንጉሥ ይነሳና ቤቴን ይሰራል። እግዚአብሔር በጣም የሚገርም አምላክ ነው። ማለት በቃ እግዚአብሔር እኮ ነው። እጄ እጄ የምለው እግዚአብሔር ነው። ማለት እናንተ ህዝቡን አይደለም የሚያወራው፣ መጀመሪያ እንዲሰራ የሚያደርገው ልቡን አነሳሰዋለሁ አለ እና ባቢሎን ወደቀች በፋርስ። ከዛ የፋርስ ንጉሥ ሲነሳ በሚገርማችሁ ሁኔታ ገና በመጀመሪያው ዓመት ነው የሚለው እግዚአብሔር ልቡን አነሳሳው እና የሆነ የእግዚአብሔር ቤት አገልጋይ እንጂ የፋርስ ንጉሥ ራሱ እስከማይመስል ድረስ ንግግሩን እናያለን። እና እዝራ ላይ የሚጀምርልን እሱ ነው። ስለዚህ ከሱ ላነበው። በኤርሚያስ አፍ ይላል እዝራ ምዕራፍ 1 የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። ማን? እግዚአብሔር። እርሱም በመንግስቱ ሁሉ አዋጅ አስነገረ። ደግሞ መጽሐፍ አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። በጣም የሚገርም ነው። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ፣ በኢየሩሳሌም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይስራ። በሚኖርበትም ስፍራ ሁሉ ለቀረው ሰው የአገሩ ሰዎች በብርና በወርቅ በዕቃም በእንስሳትም ይርዱት። ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፈቃዳቸው የሚያቀርቡት ሌላ ይሁን። ይሄን ማን ነው የተናገረው? በነገራችን ላይ አገልጋይ አይደለም፣ እንትን ሕግ ሲጠብቅ ምናምን የነበረ እንዳይመስላችሁ። እሱ ፖለቲካ ላይ ነው ያለው። ምንድን ነው ብትሉት ባቢሎን የምትባል ኃይለኛ ደግሞ ብርቱ አለች። እሷን ጥሎ ፋርስ የሚባለው ደግሞ ቂሮስ የበላይ የመሆን የብዙ አገሮችን መግዛት ፕሮግራሙ እሱ ነው። ፕሮግራሙ እሱ ሆኖ ሳለ ጦርነቱን ጨርሶ ከባቢሎን እጅ ስልጣኑን ወስዶ ስንት አገሩን ለራሱ ማስገበር ሲጀምር ግን የመጀመሪያው ስራ እግዚአብሔር ከሰማይ አመጣና አጀንዳ ፊቱ ቁጭ አረገለት። የመጀመሪያ ስራ ይሄ ነው አለ። ማን? እግዚአብሔር። ማን ይከለክለዋል? ማን ይከለክለዋል? እግዚአብሔር የሚባል አምላክ እኔ በእርግጠኝነት ሲያመልክም ሲያስበውም የነበረ ሰው አይደለም። ግን አሁን ገባው። ሲመጣለት አጀንዳው ለካ ከዛ ሁሉ አድኖ እዚህ ጋር ያቆመኝ እግዚአብሔር ነው፣ እዚህ ቦታ ያስቀመጠኝ እግዚአብሔር ነው አለና ምን ላድርግ አለ። እግዚአብሔር በልቡ ያስቀመጠውን አነሳሳው ነው የሚለው። እግዚአብሔር ለምንድን ነው ያነሳሳው? ከ70 ዓመት በኋላ ህዝቡ ወደ ምድሩ እንዲመለስ መልሶ ቤቱ እንዲሰራ ያ የተናገራቸው ተስፋ ቃል ታማኝ አይደል እሱ ተናግሯቸው ነበራ። ሲሄዱ በቃ ሲበተኑ መቅደሱ ሲፈርስ የገባላቸው ተስፋ ቃል ስለነበረ እሱ እንዲፈጸም ማን መንገድ ተጠቀመ? የፋርስን ንጉሥ ቂሮስ አስነስቶ ብድግ ብለው እንዲሰሩ ትእዛዝ ተሰጠ። አባባሉ በጣም የሚገርም አንድ በጣም ከጌታ ጋር ሲጓዝ ከእግዚአብሔር ጋር ሲጓዝ የነበረ ሰው መንፈሳዊ ንግግር ይመስላል። እዚህ ጋር ያደረሰኝ እሱ ነው፣ ምክንያቱ ገብቶኛል፣ እንድሰራለት ነው። ስለዚህ ተነሱና ስሩ አለ። ደብዳቤ ማጻፈ ይሄ ወሳኝ ነገር አለው። ምክንያቱም በኋላ ላይ የምናየው ታሪኩ እንዲጻፍ አደረገ፣ ትእዛዝ ሰጠ። እንደውም በጣም በሚገርም ሁኔታ ምን አይነት ትእዛዝ ሰጥቶ እንደነበረ አሁን ጊዜ ስለሌለን አላነበውም እንጂ ማስጠንቀቂያ ሁሉ ነበረው። ጽሁፉ ሲነበብ በኋላ ላይ ይሄን እንዳይሰሩ መሰናክል ለሚያደርጉ ሁሉ በቤታቸው ምሰሶ ነው የሚሰቀሉት ሁሉ አለ። የቤታቸው ደግሞ ቤታቸው የጉድፍ መጠያ ይሆናል አለ። ማንም ማሰናከል አይችልም አለ። ይሄን ስራ አንድ ሰው እንዳያሰናክላቸው ይሂዱ፣ ወደ ሀገራቸው ይስሩ አለ። ምክንያቱም ባቢሎን ከምድራቸው ነቅሎ አውጥቷቸዋል። የባቢሎን ባህሪ እያንዳንዱን ሕዝብ ከአንዱ ሀገር አውጥቶ ወደ ሌላ ሀገር፣ ከራሱ ሀገር ያወጣዋል፣ ወደ ሌላ ሀገር ይወስደዋል። ይመስለኛል አንድ ላይ ከተቀመጡ ይፈራል መሰለኝ። የእሱ ደግሞ አካሄድ ምንድን ነው ብትሉት ብዙ ሀገር ስለሆነ በዛ ዘመን የሚያስገብሩት የሚወስዱት ከዛ ነቅሎ እሱ መበታተን፣ ቂሮስ ደግሞ ወደ ቦታ መመለስ ነው። ወደ ሀገራችሁ ወደ ቦታችሁ እና ሂዱ ስሩ። ግን ትእዛዙ የማን ትእዛዝ ነበር? ይሄም በጣም እንድትይዙልኝ ፈልጌ ነው። የምታውቁት ቢሆንም አብረን እንስበከው። የማን ነበረ? የእግዚአብሔር። የማን ዓላማ ነው? የእግዚአብሔር። ልቡን ያነሳሳ ማን ነው? አሁን እንደውም ልቡ ከተነሳሳ በኋላ ቂሮስ ለህዝቡ ሲሰማው በጣም የሚገርም በቃ በአንድ ጊዜ የሚያልቅ አይመስልም። ማለት እኮ ከሆነ እንዴት ልበላችሁ ከስልጣን ተዋረድ ውስጥ ከመጨረሻው ከቂሮስ ነው የተጀመረው ስራው ይስራ የሚባል። ማን ይከለክላል? ማን ይከለክላል? ማንም ነው እኮ የሚባለው። በእርግጠኝነት የመጀመሪያውን ዙር የተጓዙ ሰዎች ሲነሱ ልባቸው ሙሉ ነበር። ቤቱ እንደሚሰራ የማን? የእግዚአብሔር። ቀላል አይደለም። 70 ዓመት ተበታትነዋል። በነገራችን ላይ እንደዚህ ተብለዋል፣ መመለስ ስለሌለ ቤታችሁን ስሩ፣ እዛው አግቡ፣ ውለዱ፣ ተረጋጉ ብሏል እግዚአብሔር በኤርሚያስ። አትመለሱም ወደ ሀገራችሁ ተብለዋል 70 ዓመት። ስለዚህ በ70 ዓመት ውስጥ ንብረት ፈርቷል፣ ኑሮ ተመስርቷል። ቀላል አይደለም አይደል? አንድ generation አልቆ እኮ ሁለተኛ ተጀምሯል። ልክ ነው አይደል? ሶስተኛም እኮ ይታያል። አባት የነበረ አያት ሆኗል አይደለ? ስለዚህ ተረጋግተዋል፣ ሄደዋል። ቀላልም አልነበረም። ከ70 ዓመት በኋላ ከአንድ ነገር ንቅል ብላችሁ ተመልሳችሁ ደግሞ ገና እንደገና ምንም ነገር ከቤቱ ጀምሮ ከቤታችሁ ጀምሮ ከእግዚአብሔር ቤት ጀምሮ ምንም ነገር እንደገና ወደሚቆምበት ወደሚሰራበት ቦታ መጓዝ ቀላል አይደለም። በእርግጠኝነት ምን ያህል ሕዝብ እንደሆነ እኔ ብዙም አላጠናሁትም፣ ግን እነ ዘሩባቤል እነ ኢያሱ ካህናት ካህኑ ኢያሱ የነበሩበት የመጀመሪያው ጉዞ መሪ ሆኑና ሕዝቡን ይዘውት የቂሮስን ድምፅ ሰምተው ወደ ኢየሩሳሌም መጡ። እግዚአብሔር ምን ብሏል? ቤቴ መጀመሪያ ምን ይሰራ አለ? መቅደሱ። እሺ ተጀመረ። ተጀመረና አሁን ዛሬ በጣም ይህን ታሪክ የምነግራችሁ ከዚህ ታሪክ የእግዚአብሔር ታሪክ ነውና ሕይወታችሁን እንድታዩ ነው። ከዚህ በኋላ ነበር ምዕራፍ 4 ላይ ነው። ምዕራፍ 4 ይቅርታ፣ እሺ thank you ይቅርታ፣ የኔ ነገር አላይም አያችሁ። እሺ ምዕራፍ 4 ምዕራፍ 4 ላይ ስትመጡ ግን መጡ። በጣም እንደነገርኳቸው እሱ ወዲያው ንግስናውን ከጀመረ በኋላ ነው ወደ ሄደው እንዲሰሩ በዚህ የተነገራቸው። በዛው አመት መጡ። የሚገርመው ግን ገና ሲጀምሩት ጥቂት አመትም ሳይሄዱ ትግሉ በዛ። ገና ከጠዋቱ ማለት እግዚአብሔር ያለ እስከማይመስል ማለት እንዴት አሁን ንጉስ ትእዛዝ ሰጥቶ እንደነበር እስከማይመስል አሁን ማን ያምናል? ይህንን መንፈሳዊ ዓለም ማን ያምናል? እግዚአብሔር ራሱ ሂዱና ስሩ ብሎ በኤርሚያስ ተናግሮ ጥቅስ እኮ አለ ይሄው የምትሉት። ከዛስ ደግሞ ከ70 ዓመት በኋላ እግዚአብሔር ቃሉን ፈጸመ ተብሎ ማለት ነው። ህዝቡ በአንድ በወኔ ብድግ ብሎ የመጀመሪያ ዙር የመጡትን ሁል ጊዜ እኔ በእኔ ልብ ውስጥ ክቡር ናቸው። ምክንያቱም ቀላል አይደለም ሊጋፈጡት የመጡት ነገር። ኑሯቸውን፣ ምናቸውን፣ ቤታቸውን ትተዋል። አዲስ ኑሮ ሊጀምሩ ነው። እግዚአብሔር ደግሞ ከቤታችሁ እንዳትጀምሩ ከቤት የጀምሩ ብሏል።
መጀመሪያ ምክንያቱም እግዚአብሔር እኮ ታላቅ አምላክ ነው። በጣም ለሰው የሚጠቅመውን ነው። መጀመሪያ እኔ ልገኝላችሁ አለ። እኔ የምገኝበትን ቦታ፣ እናንተም መጥታችሁ የምትፈልጉኝን ቦታ፣ የምታመልኩኝን ቦታ፣ ችግራችሁን የምታንከባልሉበት፣ ጭንቀታችሁን የምትነግሩልኝ የምትነግሩበት፣ የምታርፉበትን ቦታ ስሩ። እግዚአብሔር ያለበት የማረፊያ ቦታ ነው። መጀመሪያ ለእነሱ እኮ ነው አሁን የሚያስበው እና መጀመሪያ እሱን አስተካክሉ ነው የተባሉት። ሲመጡ ግን ነገሩ እንደዚህ በቀላል የሚሆን መስሎ አልታየም። ምዕራፍ 4 እንየው ትንሽ። ምዕራፍ 4 ቁጥር 6 ወይንም ሀሳቡን እንዲያዝልን ከቁጥር 1 ጀምር። በአይሁድና በብንያም ጠላቶች ምርኮኞች ለእስራኤል አምላክ ለእግዚአብሔር መቅደስ እንደሰሩ ሰሙ። ወደ ዘሩባቤልና ወደ አባቶቻቸው ቤቶች አለቆች ቀርበው የአሦር ንጉሥ እስራኤልን ወደዚህ ካመጣን ቀን ጀምሮ ለአምላካችን እንሰራዋለን፣ እንደ እናንተም እንፈልገዋለንና ከእናንተ ጋር እንስራ አሏቸው። በጣም የሚገርሙ በጣም አሳቾች ናቸው። የሚገርማቸው ዘሩባቤልና ኢያሱም የቀሩትም የእስራኤል አባቶች ቤቶች አለቆች የአምላካችንን ቤት መስራት ለእኛና ለእናንተ አይደለም፣ እኛ ለብቻችን ግን የፋርስ ንጉሥ ቂሮስ እንዳዘዘ ለእስራኤል አምላክ ለእግዚአብሔር ቤት እንሰራለን አሏቸው። አሁን መጀመር በጣም በስልታዊ ነው። አሁን ጠላት የመጣው በጣም ይሄ ዝም ብሎ አይኑን አፍጥጦ እስኪ ምናምን አለ። በጣም ስልታዊ ሆኖ መጣ። ምን አለ? ወንድሞቻችን መጣችሁ አሉ ማለት ነው። መጣችሁ፣ አቤት እናንተ እኮ አሏቸው። እንደው ተበታተናችሁ እንጂ እኮ ትዝ ትሉናላችሁ፣ እናስባችሁ ነበር እና አሁንም በመምጣታችሁ በጣም ደስተኞች ነን። ቀጥሎ ደግሞ ልትሰሩት የጀመራችሁት ነገር ከእግዚአብሔር ቤት ከሰለሞን ከፈረሰው መቅደስ መሆኑ ያም ደግሞ እጅግ ድንቅ ነገር ነው። ግን ለምን አንረዳችሁም? ለምን አናግዛችሁም? ቤቱም ቶሎ ይለቅ ያሉ አይመስልም? ቶሎ ይለቅ እንረዳዳ አሉ ማለት ነው። ግን ነገሩ የመረዳዳት እንዳልነበረ ወረድ ብላችሁ የምታዩት ገብተው ስራው እንዳይሰራ እዛው ምን ልበላችሁ እንግዲህ ምን እንደሚያደርጓቸው እነሱ ያውቃሉ። ገብተው ግን ስራውን ሊያስተጓጉሉት ፈልገዋል። የት ቀርበው ውስጥ ገብተው ትክት እንዲላቸው መዶሻ ሲሉ ሚስማር እያቀበሉ ማለት ነው። ያቦኩትን እየደፉ ማለት ነው። የሰሩትን በጠዋት እያበላሹባቸው እያንጋደዱ ድክም ብሏቸው ውይ ብለው እንዲሄዱ ማለት ነው። መጡ ወዳጅ መስለው። እነሱ ግን እንዴ ቤቱ እኮ እንዲሰራ እግዚአብሔር የፈቀደው ለእኛ ነው። የቂሮስን ልብ አነሳስቶ ስሩ ያለው እኛ የኛ ነው። እናንተ እነማን ናችሁ? አይሆንም አሉ ማለት ነው። እነ ዘሩባቤል በጣም ደስ አይሉ ወኔያቸው፣ ጉልበታቸው። እነ ዘሩባቤል አይሆንም አሉ። ህዝቡም አይሆንም አለ። አይሆንም ካልሆነ አሉና ወረድ ስትሉ የክፉ መካሪ ሰበሰቡና ገዙባቸው፣ በገንዘብ አስተካከሉላቸው። ከዛ በኋላ በቃ ይሄ በደንብ ይሄ ያለ ተንኮል የሚመክር በደንብ ምክር የሚያውቅ የተንኮል ምክር የሚያውቅ አንኳር አንኳር ሰው ፈለጉ። ሁለተኛው step መጡ። አሁን ምን ልላችሁ ነው? በእውነት እኔ ዝም ብዬ ሳጠናው ይሄ የእግዚአብሔር ቤት ስሩ ያለውን የእግዚአብሔር ቤት ለመስራት እኔ ምንም የሚያታክት ነገር የሌለ ይመስል ነበር። አንደኛ እግዚአብሔር እኔ አለው ብሏል። እግዚአብሔር እኮ ነው ያ የሰማይና የምድር ፈጣሪ አለው ብሏል። ቀጥሎ እንደገና ኃያል በዛ ዘመን ኃያል የነበረውን እኮ ነው፣ ሌላ እኮ አይደለም ያስነሳው፣ ፋርስን እኮ ነው ያስነሳው። እሱ ነው ይሰራ ያለው። የሚገርመው የሚያስፈልጋቸውን ደግሞ ስጧቸው ተብሏል። እንጨቱን ምኑን ምኑን አስተካክሉላቸው ተብሏል። አሁን እዚህ ጋር ምን ትግል አለ? በጣም በእርግጠኝነት አሁን ጊዜው የማን ነው? የእግዚአብሔር ነው። ቃሉ ምን ሆኗል? ተፈጽሟል። አሁን ለስራ ምን እንሄዳለን? እንነሳለን፣ እንሰራለን፣ እንሰራለን። ሲሰባሰቡ እጆቻቸውን ዘርግተው ስራው የእግዚአብሔር እንሰራለን፣ እንሰራለን፣ እንሰራለን እያሉ ግን የሆኑ ወዳጅ የሚመስሉ በር ከፍተው መጡ። ሲያዩዋቸው አይሆንም አሉ። አሁን በቀላል የታለፈ አይመስልም። ይህም ፈተና ደግሞ ማለፍ ቀላል እንዳይመስላችሁ። አስጠግቷቸው ቢሆን አልቋል። ያኔ ነው ያለቀው።
ግን ለእኛ ነው የተሰጠው የሚለው መረዳት ያዛቸው። ጠላት በነገራችን ላይ መጀመሪያ በደግ ነው የሚሞክራችሁ። አሁን እግዚአብሔር ለሰጠን መንገድ፣ ህይወት፣ አገልግሎት፣ ስራ፣ ለእያንዳንዱ ነገር መጀመሪያ በእንትን ነው እንደዚህ ዝም ብሎ አይኑን አፍጥጦ አይመጣም። ያው እንደምታውቀው እያለ ይመጣል ማለት የእናንተ ነገር በእኔ ልብ ክቡር ነው እያለ ይመጣል ማለት ነው። ነቁባቸው ግን no። ሲቀጥል ግን በክፉ መካሪ ጀመረ። ይሄ ግን አመጣጥ ቀላል እንዳይመስላችሁ። ምን ሆነ? ምዕራፍ 4ን ሙሉ ግቡና አንቡት እናንተ ቤታችሁ። ምንድን ነው የሆነው ታሪኩ? በፍጹም አትሰሩም። ደብዳቤ አረቀቁ። ደብዳቤ አረቀቁና የሚገርም ደብዳቤ ለፋርስ ንጉስ ለቂሮስ ለራሱ ላኩለት። ደብዳቤው በጣም የሚገርም ደብዳቤ ነው። ሙሉ ባነበው ደስ ይለኛል፣ ግን ከጊዜ አንጻር እንደ ሀሳቡን ልንገራችሁ። ደብዳቤው ምንድን ነው ያሉት? ይሄ ህዝብ አመፀኛ ህዝብ ነው። ይሄ ህዝብ ከዚህ በፊት ያስገብር ነበር። እንደዚህ ዝም ብለህ ዋዛ እንዳይመስል፣ ብድግ ሲል ጠላት ይመታለታል። ብድግ ሲል እውነት እኮ ነው አይደል እንዴ? እግዚአብሔር እኮ ከዚህ በፊት ኪዳን አፍርሶ ነው እንጂ እኮ ህዝቡ እግዚአብሔርን እምቢ ብሎ ነው እንጂ እኮ በጦርነት ተሸናፊ ህዝብ አልነበረም አይደል እንዴ? በሁሉ ግን ከማን ጋር ነው የተጣለው? ጥለኝነቱ ከማን ነው? ከእግዚአብሔር ነው እንጂ በሌላ እኮ ድል ያለው ህዝብ ነው። ስለዚህ ይሄን ህዝብ አትችለውም። ይሄ ህዝብ ከተሰባሰበ አሉ፣ ቤተ መቅደሱም ደግሞ ከተሰራ አሉ፣ ይሄን ህዝብ የምትችለው አይደለም። አንድ ቁርጥህን እወቅ፣ አንድ ነገር ይግባህ አሉት። ከዚህ በኋላ በዚህ ህዝብ መካከል የግዛቱ የኔ ነው ማለት አትችልም። እነሱ ቆመው፣ ቤተ መቅደሱ ቆሞ ይህ ህዝብ የኔ ነው ልትለው አትችልም። ለአንተ ልታረገው አትችልም፣ አትችልም። እነሱ ብርቱ ህዝብ ነው፣ እንደዚህ ዝም ብሎ ቀላል ህዝብ አይደለም ብለው ጻፉለት። እና ግድ የለም ታሪኩን አስጠና አሉት። አሁን ሰዋዊው ጠላታዊው መጣ። በጣም የሚገርመው ግን ቂሮስ ምን እንዳለ ታውቃላችሁ? ተመልሶ ይጠና ይመስላል። አሁን መጀመሪያ ላይ ይመስላል እንደዚህ አይነት ታሪክ ለእግዚአብሔር ስራ ሰው ሲነሳ ይገጥመዋል። አይገርምም? ራሱ ቂሮስ ምን ይላል? ይጠና። ሲጠና እውነትም ህዝቡ ብድግ ሲል ባህር ይከፈልለት ነበር የሚባል ህዝብ ነው። ብድግ ሲል ጠላት ይመታል። እጅ በቃ ሲዘረጋ በተራራ ሙሴ ትዝ ይላቸዋል። ብድግ በቃ እንደዚህ ነው። ብድግ ካለ አምላኩ ከፊቱ ካለፈ ምንም በፊቱ የሚቆም ህዝብ አይደለም። ሲጠና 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 አስፈሪ ህዝብ ነው። እውነትም ተራ ሰው ተራ ህዝብ አይደለም። አይ ይሄማ አለ ለግዛታችን ከባድ ሊሆን ስለሚችል አለ ቆዩ፣ ትንሽ ጊዜ ይረጋጋ፣ ቆዩ፣ ማንም እንዳይፈቅደው ብሎ ጻፈ። ማ? ቂሮስ። ውይ አሁን ይመስላል መጀመሪያ እግዚአብሔር ተናግሮ በኤርሚያስ ያለው ተፈጽሞ ቀን ደርሶ በእግዚአብሔር ቀን በስራው ቀን እንደዚህ አይነት ነገር አለ። አዎ አይገርምም? አለ። መጣ፣ እያስገመገመ መጣ። ከዛስ ህዝቡ ምን ያርገው? እስኪ አሁን እናንተ እንግዲህ ምን ያርግ ነው የምትሉት? አዎ ሰው እንደዚህ ነው የሚለው፣ ምን ያርግ? በቃ ህዝቡ መጣ፣ ካህናቱ ጋር መጣ። ዘካርያስ ማን ነው? ዘሩባቤል፣ ኢያሱ ካህናቱ ናቸው የሚመሩት ስራውን። መጡ። መጨረሻ ሀጌ መጽሐፍ የሚባለው ጋር ሀሳቡ ጋር ሊሄድላችሁ። ከዚህ በኋላ ነበረ ህዝቡ ተሰብስቦ አንድ ውሳኔ ወሰነ። ውሳኔ እንደወሰነ የሚያስታውቀን የሀጌ መጽሐፍ ነው። ተሰበሰበና ተጠራጠረ። ማለት ህዝቡ እግዚአብሔር ቀኑ 70 ዓመት እውነት እውነት ተፈጽሟል፣ የእግዚአብሔር ቀን ቤቱ እንዲሰራ ደርሷል። ከዛ በጣም የሚገርም አጀንዳ ከፈቱ። የስብስቡ አጀንዳ ቤቱ እንዲሰራ የእግዚአብሔር ጊዜ ነው ጊዜ አይደለም የሚል አጀንዳ ተረቀቀና ስብሰባ ተጠራ። የእስራኤል ህዝብ ሁሉ መጣ። የመጣው መጣና ጊዜው ነው የምትሉ ጸጥ፣ ጊዜው አይደለም የምትሉ ሁሉም ሁለት እጅ፣ ከአንድም ሁለት እጅ። ለምን? እሱ ቢሆን ኖሮ ጠላት ባልበዛ ነበር፣ ውጊያ ባልበዛ ነበር፣ ትግል ባልበዛ ነበር። በጣም በጣም የሚገርም የሚገርም እየተጻፈ አንድ ሁለት ሶስት እየተባለ ጭራሽ የሰፈሩ ትግል ሲያቅተን እርሱን ስንታገል እራሱ ቂሮስ አይደለም ወይ የጻፈው? የፋርስ ንጉሥ በጻፈው ደብዳቤ ማን ይቆማል? ስለዚህ ግድ የላችሁም፣ ይሄ ጊዜ የእግዚአብሔር ጊዜ ባይሆን ነው አሉ። ተስማምታችኋል? ሁሉም በአንድ ድምፅ አዎ አሉ። ስለዚህ የማን ነው ጊዜው? የእኛ ቤት። ለምን? እውነት እኮ ነው። መች ሰሩት ቤታቸውን? መች አረሱት እርሻቸውን? መች ጎተራውን ሞሉት? ገና መች ኑሮ ተኖረ? ልጅ ሁሉ እኮ በየድንጋዩ ላይ ነው ያለው። ገና እኮ ነው፣ አልተስተካከለም ኑሮ። ስለዚህ እዚህም የፈረሰ ነው፣ እዚህም የፈረሰ ነው። የእግዚአብሔር የፈረሰውን ስንል ግን የሚሆነው ትግል ስለበዛው ምናልባት የኛ የፈረሰው ጊዜ መጀመሪያ ቅድሚያ ሊሰጠው ተፈልጎ ይሆናል። እግዚአብሔር ይሄንን ፈልጎ ይሆናል። እሺ አሉ። በሉ በሰላም። ከዚህ በኋላ ለእግዚአብሔር ቤት የምትሰሩትን መቆፈሪያችሁን ለቤታችሁ አድርጉ፣ ውሰዱት። ድንጋዩን ውሰዱት፣ አፈሩን ውሰዱት፣ ድንጋዩን ውሰዱት፣ አሸዋውም ይሂዳሉ። እሺ ሄዱ። በሚገርም ሁኔታ መሬቱ ሲታረስ ይታረሳል። እነዛም ጠላቶች የሉ የሉ፣ ማንም ተንኮሽ የለ የለ፣ ድምፅ የለ፣ ጸጥ። ታዲያ አይመስልም? ይኸው አላልንም አሉ። የሚዋጋ የለ፣ ደብዳቤ የሚጽፍ የለ፣ አብረን እንረስ የሚል አታላይ የለ፣ ውጊያ የለ፣ ትግል የለ። ሄደ ትግሉ። አብሮ ለእግዚአብሔር ሲቆም የነበረው ትግል አብሮ ቆመ። የእነሱ ቤት ግን በቃ ማማር ጀመረ። ቤቱ ተሰራ፣ ታረሰ። ችግሩ የሁለተኛው መንገድ ተዋጊው ራሱ እግዚአብሔር መሆኑ ነው። እዚህ ያለው ጠላት ነው። እዚህ ያለው ክፉ ሰው ነው። አሁን ለነሱ ቤት ሲነሱ ራሱ እግዚአብሔር ሊዋጋቸው ቆመ። ውይ እዚህም ውጊያ ነው፣ እዚህም ውጊያ ነው። ግን አሁን አልገባቸውም የአሁኑ ውጊያ። ምክንያቱም ስራ ለመቀጠር እንደው ጻፍ ጻፍ አድርገው ያላቸውን document ይዘው ሲገቡ ስራ ይቀጠራሉ። አንደኛ እነሱ ነው የሚቀጠሩት። ደሞዝ በስምምነት የፈለግከውን በል። በቃ ደስ አላቸው። የሆነ ወኔ አለ። በቃ በጠዋት ፊቱን ታጥቦ ልብሱን አስተካክሎ ስራ ነው ቤት ነው። በቃ አማረ ቤታቸው። ግን ለፍተው መጥተው ደሞዙን ይዘውት ከቢሮ እስከ ቤት አይደርስም ደሞዙ። ደሞዙ ገብተው አምስቴ ይቆጥሩታል። የት ሄደ? ምን አረኩበት? ቆይ ምን እስኪ ልመዝግብ ምን እንደው ቢሉት ቢሰሩት ደግሞ አንድ አይነት መሆናቸው ሁሉም አረሱት። ደስ ይላል። እርሻው ሞላ፣ በቃ ደረሰ ሰብሉ ተባለ፣ ተወቃ። ዊ ዊ ዊ ዊ የሁሉ ሲደከም ዝም እግዚአብሔር ተወቃ፣ መጣ፣ ጎተራ ገባ። ሲዝቁት የለም እንዴ! የት ሄደ? ማን ወሰደው? ግራ ነው። ግን ማን ምን ይወስደዋል? ሁሉም ተወስዶበታል። አንዱ ሲጨምር ነው አይደል የአንዱን የወሰደው። የአንዱም ጎተራ ቢታይ የለም፣ የአንደኛውም ጎተራ ቢታይ የለም፣ የዛም የለም። ስለዚህ ሁሉም ጋር ጎሏል። ግራ ገባቸው። 1 ዓመት፣ 2 ዓመት፣ 3 ዓመት፣ 10 ዓመት፣ አስራ ምናምን ዓመት ተደከመ ተደከመ፣ ሁሉም ግራ ገባ። ከዛ በኋላ ግን መነጋገር ተጀመረ። እንዴት ነው ስራ? ስራ ጥሩ ነው፣ ደሞዙ ምንም የለም፣ አይከፍሉም፣ ይከፈላል፣ ግን የት እንደሚገባ አላውቅም። አንተ የኔም እኮ እንደሱ ነው ሁሉ። አንተ ጎተራ ውስጥ ኧረ ይሞላል፣ ግን ሊጋገር ስኬድ የለም። የት ገና አንድ ሲዛቅ ያልቃል። ምንድን ነው አሁን? ምንድን ነው ተጀመረ? ምንድን ነው ምንድን ነው ምንድን ነው ምንድን ነው ሲል ህዝቡ እግዚአብሔር ስብሰባ ጠራ። ምንድን ነው ካላለ አይጠራም። አልገባውም አልገባውም። አሁን ግን እስኪገባው 10 ዓመታት ፈጀ። ከዛ እግዚአብሔር ስብሰባ ጠራ። የትን ስብሰባው? ሀጌ መጽሐፍ ነው። የእግዚአብሔር ስብሰባ ጥሪ የሀጌ መጽሐፍ ነው። አሁን እግዚአብሔር ግራ ሲጋቡ ጠራና እንደዚህ አላችሁ፣ ጊዜው አይደለም አላችሁ፣ አቤት እግዚአብሔር እኮ ማስረጃ አይሰጠውም። ቀጥታ አላቸው አላቸው። እና ጊዜው ነበረ የሚለው እኮ እግዚአብሔር እንደዚህ ነው። ጊዜው ነበረ፣ አባከናችሁ ጊዜ፣ እንዲሰራ ጊዜው ነበረ። አሁን እኔ ነኝ መንገዳችሁ ፊት የቆምኩት። ዘራችሁ፣ ደከማችሁ፣ በቀዳዳ ኪስ ያረኩት ኪሳችሁን የቀደድኩት፣ አትገስጹ፣ እኔ ነኝ። ይሄ መገሰጽ አይሄድም፣ እኔ ነኝ። እግዚአብሔርን አንዳንዴ እኮ መለየት እኮ ነው። አሁን የመለየት መንፈስ ያስፈልገዋል። እነሱ አሁን በኢየሱስ ስም ኪስ የሚቀድ ይላሉ፣ ግን አይደለም እኮ ራሱ የቀደደው እግዚአብሔር ነው። መስማማት ነው ከእግዚአብሔር። አንዳንዱ ነገር ከእግዚአብሔር ጋር ነው የምትስማሙት። ብትገስጹትም አይሄድም። የት ይሄዳል? እግዚአብሔር እኮ ነው። ግን እግዚአብሔር ምን አለ? ጊዜው ነበር። አይገርምም? ጊዜው እዛ ውስጥ ያ ሁሉ ትግል ውስጥ፣ ያ ሁሉ ሰልፍ ውስጥ፣ ያ ሁሉ ድካም ውስጥ እንዴ ምንም አንድ ሚስማር ብድግ ሲያደርግ ወገቡን ያመዋል። ግራ እኮ ነው የሚገባው። አንድ እግሩን ይዘዋል፣ በዚህ ይታገለዋል። ዞር ሲል የሚያስፈራራው ቆሟል። ዞር ሲል ደብዳቤ ከላይ ይወጣበታል። እንዴት ብሎ ይስራው? አሁን እዛ ውስጥ የእግዚአብሔር ነበረ እንዲሰራ እግዚአብሔር ጊዜው ነው። አዎ ነበረ፣ ነበርኩ አለ። ለዚህ ነው መጀመሪያ ሲጀምር ከእግዚአብሔር ጋር ለመጓዝና የእግዚአብሔርን ስራ ለመስራት ወገኖቼ በቃ ጨክን ማለት ይፈልጋል። ምክንያቱም መንገዱ ከዚህ ምንም ልዩነት የለውም። በቃ ምን ላርጋችሁ፣ በቃ የለውም። ግን እግዚአብሔር አለ። ግን እግዚአብሔር አለ። የመሰላቸው አልጋ በአልጋ የሚሆን ነው። ምክንያቱም ትእዛዝ ቢሰጥ ማን ነው? ንጉስ። እንጨት ቢያሰባስብላቸው ማን ነው? ንጉስ። አንድ ሰው እንዳይነካቸው ቢል ማን ነው? ንጉስ። ስለዚህ ምድሩን እርገጥ ሲያደርጉት በአንዴ ታታታ አድርገው ሰርተው የሚስቁ መስሏቸው ነበር። ግን እንደዚህ አይደለም። ምክንያቱም ስራው የእግዚአብሔር ነው። በነገራችን ላይ የሰማይ የሆነው የእግዚአብሔር የሆነው እቺ ምድር ለማስተናገድ ቋት የላት። እችን ቆረጥ አድርጋችሁ ግቡባት። ምድር ማለት የሴጣንና የራሷን ለማድረግ እንጂ የሰማይ ሀሳብ ይዛችሁ ስትመጡባት ይጠባታል። ይገርማል፣ ያቅታታል፣ ያርበደብዳታል። ለዚህ መሰለኝ ቤቱ አይሰራም አሉ። ይሄ መንፈሳዊ ህይወታችን በጣም የሚጠቅመን ለሰማይ ነው። ስሙኝ፣ በጣም ስሙኝ። እርፍ የሚያደርገን እዛ ነው። እዚህስ ከእሱ ጋር በብዙ ጸጋ ተሞልተን በነፍሳችን ቆርጠን ጨክነን እንጓዛለን። ጨክን የለም የማንባባለው እዛ ነው። በርታ የማንባባለው እዛ ነው። ምክንያቱም መንፈሳዊው ሰው የተበጀንለትና ልናርፍበት የተጠራ ነው። ህይወት ለዘላለሙ ነው። እስኪ አሜን በሉ። እምለው አስተውላችሁ ስሙኝ። ለዛ ነው፣ ለዚህ ነው ይዘውት የመጡት የእግዚአብሔር ስለሆነ ውጊያ ይበዛዋል፣ ትግል ይበዛዋል። አንዳንድ ጊዜ ሁለት ነገር ነው ማስታረቅ የሚያቅተን። እግዚአብሔር አሸናፊ አይደል? በሁሉ ብርቱ አይደል? ትልቅ አይደል? በቃ ግንድስ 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 እያደረገ እየጣለልን አንዳንድ ቀን አለው። ግን እኔ እንጃ ብዙም እኔ I don't know ወይኔ ራኩት መሰለኝ። እያንዳንዱ በጣር ስተነፍሱት ቀላል አይደለም፣ ግን በጸጋ በሚባል ጉልበት እንቆማለን። እግዚአብሔር የተመሰገነ ይሁን። ጸጋ እንጂ ያቆመን ነገሮች መስተካከል አይደለም ያቆመን፣ የጸጋው ጉልበት ነው። ስለዚህ አሁን ሊገባ ነው የሚገባው። ትልቅ አምላክ ነው። አዎ። ኃያል አምላክ ነው። አዎ። የእሱ ስራ ሲሰራስ ሁሉ ነገር ጸጥ ይላል። አይ አይ፣ እንደውም አይታችሁ የማታውቁት ትግል ደጃችሁ ማንኳኳት ይጀ እንደምን አደርክ ይላል። ከየት መጣ? ግን አንድ ነገር አለ የሚረዳ የሚያግዝ። አሜን በሉ። ለምንድን ነው ውጊያው የበዛው? እቺ ዓለም የመናፍስቱ ዓለም ኃጢአተኛው ዓለም የእግዚአብሔርን ስለማይወድ በቃ እሱ በተገፋበት መታቀፍ ስለሌለ፣ እሱ በተረገመበት መመረቅ ስለሌለ፣ የእሱን ስለወደድን የሚሰሩት የእግዚአብሔር ቤት ነው። ሰይጣን ደስ የሚል ይመስላችኋል? በርቱ በርቱ የሚል ይመስላችኋል? ወዳጅም ከሆነ ሊሰብር ነው፣ ጠላትም ከሆነ ለጠላትነት ነው የሚመጣው። ወዳጅ መስሎም ካባውን ቀይሮም ከመጣ ሊያፈርስ ነው። ካባውን አውልቆ እንደ ጭራቅም ከመጣ ሊያፈርስ ነው። የሚያጸና ግን የእግዚአብሔር ጸጋ አለ። ስለዚህ በርቱ ልላችሁ፣ መንገዱ የጨካኞች መንገድ ነው። ግባቸውን አይተው የሚጓዙ ሰዎች መንገድ ነው። አሁን እግዚአብሔር ስራ፣ ቤት ስራ፣ ስራ ያለው ህዝብ ምን አለ ተኝቶ እየተነሳ በሰላም ሰርቶት ቢጨርስ። በነገራችን ላይ እግዚአብሔር ነው እንጂ ማስረጃውን አልቀበልም ያለው 2፣ 3፣ 4፣ 10ኛው ነጥብ ድረስ ልክ ነው። ማስረጃውን ግን እግዚአብሔር አላነብም አለ፣ አይሆንም አለ እንጂ እኮ ማስረጃው በጣም አስተማማኝ ማስረጃ ነው። ለማቆም ምንም ይሄ ነገር አይሆንም ለማለት ጊዜው አይደለም። ምንም አጠራጣሪ ጉዳይ የለውም። እግዚአብሔር ግን አይደለም አለ። ከዛ በጣም በሚያሳዝን ሁኔታ ዘካርያስ ላይ ስትመጡ ያ ኢያሱ የእግዚአብሔር ሰው ካህኑ ኢያሱ ምስኪን ያሳዝነኛል። እንዴት ይሆን እነዚህን 10 ምናምን ዓመታት የተጓዘው አላቅም። ግን ኢያሱ ካህኑ ወቀሳ በዛበት። ጠላት፣ ወይ ጠላት ክፉ እኮ ነው። የጌታን ነገር ስራውን፣ ሩጫውን፣ ህይወቱን እንደ ነገሩን ብታረጉት ወቀሳውን ሳለ ሳለ አድርጎ አንተ እንዲህ ብለህን ነበር፣ የጌታን ነበር፣ ተጠርተህን ነበር፣ ለስራው ተሾመህን ነበር፣ ምን እያረክ ነው ይላል። ደግሞ መልሶ አቁሞ ራሱ ለምን አቆምክም ይላል። ኢያሱ እኮ እንደዚህ ነው የሆነበት። ምዕራፍ 3 ላይ እግዚአብሔር መጣ። እግዚአብሔር መጣና ህዝቡንም ተነሱ አለ፣ ቤቱን ስሩ አለ። አሁን በነገራችን ላይ ቤቱን ስሩ ሲል ደብዳቤውን አስገልብጬዋለሁ፣ ሀሳቡን ቀይሬዋለሁ እያለ አይደለም ያለው፣ እንደዛው ነው። እነሱ ናቸው ከዚህ በኋላ አሁንም የሚታገሉት እንጂ እዛው ላይ መጣና ቤቱን ስሩ አለ። ከዛ ደግሞ በዘካርያስ እግዚአብሔር መናገር ጀመረ። ኢያሱ ለካህኑ ምን አለው? ምዕራፍ 3 ቁጥር 1፣ እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት አቁሞ አሳየኝ። ኢያሱ መልአክ ፊት አቁሞ እግዚአብሔር ትልቁ አምላክ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። ውይ ደግሞ ምን አለ አሁን አቆምኩ አይደል? ህዝቡን ጊዜው አይደለም ብለህ ሸኘሁ አይደል ብሎ አጨብጭቦለት አላማዬ ተሳክቷል ብሎ ቢሄድ አይሄድም። ቆሞ ደግሞ ምን ይለዋል? አንተም ብሎ ካህን፣ አንተም ብሎ አገልጋይ፣ አንተም ብሎ የቤቱ አሳቢ። ገና አንድ ነገር ህዝቡ ጋር ቆሞ የእግዚአብሔር ሕግ ሲል ዝም በል ዝም በል ዝም በል ዝም በል፣ እዛ የፈረሰው ምስክር፣ እዛ ያቆምከው ህዝቡን የሸኘህበት ይኸው ምስክር አፋለህ ይለዋል። ኢያሱ ተከሰሰ። በማን? በሰይጣን። በማፊት? በእግዚአብሔር፣ በመላእክቱ። ከዛስ ምን ሆነ? ቁጥር 2 ደስ ይላል። እግዚአብሔር ሲነሳ እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። ሁለት የገሰጸው ማን? እየሰማችሁ ነው አይደል? እግዚአብሔር በውኑ ይህ ከእሳት የተነጠቀ ትንታግ አይደለም ምን አለው? ይሄ ከስንት መከራ የመጣ ሰው አይደል እንዴ? ይሄ ከስንት በ70 ዓመቱ ባለው ፍትጊያ ውስጥ ለእኔ ለመቆም ቆርጦ የመጣ አይደል እንዴ? አንተ ሰይጣን አለው። አሁን እግዚአብሔር ብድግ ብሎ ተነሳ። መጀመሪያ ለስራ ተነሱ አለ። ከዛ መጣ ደግሞ ሰይጣን ነው አንዱ የቆመው። እግዚአብሔር ይገስጽ አለው። ከዛ ስለ ኢያሱ እድፋም ደስ ይላል። እንደ ቃሉ ባነበው ይሻላል። ቁጥር 3፣ ኢያሱም እድፋምን ልብስ ለብሶ በመልአክ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁለት አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። እግዚአብሔር ይመስገን። ደግሞም ንጹሕ ጥምጥም በራሱ ላይ አድርጉለት አለ።
እርሱም በራሱ ላይ ንጹሕ ጥምጥም አደረጉለት። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብስንም አለበሱት። የእግዚአብሔር መልአክ በአጠገቡ ቆሞ ነበረ። አሁን ከሳሽ የለም፣ መልአክ ቆመ። ልብስ ቀይሩ ተባለ፣ ጥምጣምን አውጡለት ተባለ። እግዚአብሔር ስሙ የተመሰገነ ይሁን። አሁን ያያችሁ ምንም ቢሆን ለእግዚአብሔር ነገር ጸጥ ብለን ነው እንጂ ቆመን መሄድ ያለብን። ወደዚህ ወደዛ ስትሉ ክሱም አለ፣ ጠላትም አለ። ጠላት ምንም ቢሆን ቅባት አይቀባንም። መልሶም ይወቅሰናል፣ መልሶም ያደክመናል። አይ ብለን ወደው ከእግዚአብሔር ሀሳብ ወደ ሌላም ብንሄድ ራሱ እግዚአብሔር ይዋጋናል። ሲራራላቸው እኮ ነው ጭልጥ ብለው እንዳይቀሩ፣ የኔ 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 እያሉ እንዳይጠፉ ነው ኪሳቸውን የቀደደው፣ መለስ እንዲሉ፣ ወደ ልቦናቸው እንዲመለሱ። ከዛ ምዕራፍ 4 ላይ ያለውን ቃል አነብና ጠቅለል አደርገዋለሁ ስብከቴ። ምዕራፍ 4 ቁጥር 6 እንዲያጥርልን ደግሞ ለዘሩባቤል ነው። ይሄ ለቅድም ለኢያሱ ነው። ቀጥሎ ደግሞ ለዘሩባቤል ነው። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ። እቺ ቁልፏ ናት ይመስለኛል። የእነዚህ ሁሉ ትግሎች ተጨምቀው ቁልፏ ይቺ ጥቅስ ናት። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደዚህ አለ፣ መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ እንደምታውቁት ዘሩባቤልን ደግሞ መጣና ደከመው እኮ ዘሩባቤል፣ አቃተው፣ ተራራ ነው በቃ ጊዜው ነው ሲል ምን እናድርግ ተራራ ነው አለ። አይገፋም። ተራራ ይገፋል? ተራራ እኮ አይገፋም ወገኖች፣ የማይሞከር በቃ የማይሞከር ነው አሉት። እግዚአብሔር ግን መልሱን ሰጠ። የወቀሰው ለዚህ ነው ህዝቡ። እግዚአብሔር የወቀሰው ተራራ ተራራ አለመሆኑን አይደለም። ግን ምንድን ነው ያለው? እኔ እኮ አለ እግዚአብሔር በጉልበት አይደለም፣ እኔ እኮ በመንፈስ ነው አለ። ከዛ ወረድ ስትሉ እግዚአብሔር ተራራው ጋር መጣ። አንድ የታምራት መዝሙር አለ አይደል? እግዚአብሔር ተራራዬን አናገረው የሚል። አሁን እግዚአብሔር ተራራውን አናገረው። በነገራችን ላይ ከዚህ በፊትም ተናግሬ የሆነ በጣም ደስ ይለኛል። ለተራራው ያናገረበት ምክንያት መንገድ እግዚአብሔር እንደዚህ አለ። ተራራውን መጣና አየውና ዘሩባቤል ተራራውን ሲያሳየው እንዴት እንደማይቻል ሲያሳየው እግዚአብሔር እንደዚህ አለ፣ አንተ ተራራ ሆይ አለ። ለኢያሱ ሰይጣንን ገሰጸ፣ ለዘሩባቤል ደግሞ አንተ ተራራ ሆይ አለውና በፊቴ ምንድን ነው አላለው። አይደለም፣ ለእግዚአብሔር ፊት ተራራ አይደለም። እነሱ ናቸው የቂሮስ ደብዳቤ ምናምን የሚለው ለእነሱ ነው፣ ለእግዚአብሔር አለ። እሱ በመንፈሴ ነኝ አለ እኮ እግዚአብሔር። ግን ዞር አለና በዘሩባቤል በፊቱ በዚህ ልጄ ፊት አንተ ተራራ ምንድን ነው አለው። አለ ተራራው ለማን ነው? ለዘሩባቤል። ለእግዚአብሔር ነው አይደለም። እነሱ ግን ለእግዚአብሔር አድርገውት እኮ ነው ቤታቸው የገቡት። ይሄ ተራራ ለእግዚአብሔርም በቃ ብለው ነው የሄዱት። እግዚአብሔር ግን ሲመጣ ያናገረው ተራራውን ለዘሩባቤል ምንድን ነህ አለውና ደስ የሚል ደግሞ ንግግር ተናገረ። በሉ ዘምሩ ተባለ። ምን አይነት መዝሙር? ሞገስ ሞገስ ለማን? ለዘሩባቤል። እሱስ ምን ያርግ? የመደምደሚያውን ድንጋይ ያውጠዋል እግዚአብሔር። ይደምድመው ቤቱን አለ። ተጀምሯል፣ ይጨርሰዋል። በነገራችን ላይ እኮ መሰረት እኮ ጀምሯል። ሲኬድ ሲመጣ የእግዚአብሔር አቤት እግዚአብሔር ተናግሮ ነበር፣ ግን ተሸናፊ አምላክ አይታያችሁ? ተጀምሮ የቆመ በትግል የተረታ አይታያችሁ? ይሰራ አለ እግዚአብሔር። ተነሱ፣ እንጨት አውጠዋል፣ አምጡ፣ ተራራ ውጡ፣ ስሩ። እሺ አለ ህዝቡ። ብድግ አለ፣ ተነሳ፣ ሊሰራ መጣ። እንደገና መጡ። ቤታቸው የገቡት መጡ። ቤታቸውን ሲሰሩ ትተዋቸው የነበሩት እነዛው ተዋጊዎቻቸው ሳል ሳል አድርገው መጡ። አሁንም መጡ። አይሰራም አሉ። ይሰራል፣ አይሰራም። እነዚህ እንደገና በተራቸው ደብዳቤ ጻፉ። ወዴት? ቂሮስ ደግሞ አልፎ ዳሪዮስ የሚባል ነግሷል። ለዳሪዮስ፣ ንጉስ ዳሪዮስ ሆይ ቂሮስ ስሩ ብሎን ነበር።
አሁን እንደገና ልንሰራው ስንነሳ አልቻልንም፣ ትግልም በዝቶብናል እና እባክን አሉት። አንድ ግን ጥበብ ተጠቀሙ። መጀመሪያ ምን አለ እንደዚህስ ብለው ቢሆን ኖሮ፣ ቀድሞ ምን ብለህ ነበር ባሉት ኖሮ፣ እባክህ በመዛግብት ይፈለግ፣ ቂሮስ ለእኛ ደብዳቤ ጽፏል፣ እሱ ይፈለጋል። ሲፈለግ ሲፈለግ በአንደኛው መዝገብ ቤት ተገኘ። ሲነበብ በስመ አብ፣ ሊሰሩ ሲነሱ ተባበሩ፣ እጅ አበርቱ። እንዳልኳችሁ ቅድም ብትቃወሙ በምሰሶ በቤታችሁ ተሰቅላችሁ ሙቱ፣ ቤታችሁ ቆሻሻ መጣያ ይሁን፣ አንድ ሰው እንዳያስተጓጉል የሚል ጽፎ ተገኘ በማህተም። ኧረ እኔም ተባብሬያለሁ አለ ማለት ነው ዳሪዮስ። ለማንኛውም ቤቱ ተሰራ። ከብዙ ውጣ ውረድ፣ ከብዙ ትግል፣ አንዴ እግዚአብሔር፣ አንዴ ሰይጣን፣ አንዴ ሰው ታግሎት፣ ግን ቤቱ ተሰራ። እንደዚህ ነው ከእግዚአብሔር መንገድ ጋር አንዳንድ ጊዜ እንደዚህ ነው። ትግል የሌለበት ክርስትና የለም። ውጊያ የሌለበት ክርስትና የለም። እኔ በእውነት እንደዚህ ባይሆን ኖሮ ምን እንደማደርገው አላውቅም። ገና በጠዋቱ ያየሁት ህልም፣ ገና በጠዋቱ ስንበረከክ የገባኝ፣ አቤት አብራችሁ ጎኔ ብትሆኑ ኖሮ፣ አቤት የታየኝ ያ ልጅነቴ፣ ያ ልጅነቴ፣ አቤት የታየኝ ሁሉ ነገር ድብልቅልቅ ብሎ የሚቆም የመሰለኝ፣ በማልክደው ድምፅ እግዚአብሔር ያወራኝ፣ ስጀምረው መንገዱ ግን ቀላል ያልሆነልኝ፣ ግን አንድ ነገር አውቃለሁ። በዚህ ሁሉ ትግል ውስጥ ማን አለ? እግዚአብሔር ወዳለው ይደረሳል አይደረስም? ይኬዳል እኮ፣ ግን ወደ ኋላ የለም። ስንት ወደ ኋላ ገጥሞናል። ስንት ስንት እጃችንን አጣጥፈን እንድንቀመጥ ያደረገን ነገር አለ። ስንት። ለምን እንደዚህ ይሆናል? ይሆናል። ዓለም የክርስቶስን ትጠላለችና፣ የመናፍስት ዓለም ይጠላዋልና፣ የእግዚአብሔር ሲቆም ይናጋልና። ትግል አለው መንገዱ፣ ግን ምን አለው? ጸጋ አለው። አሜን። በምን ጉልበት ነው የሚኬደው? በመንፈሱ። በቃ ላበረታት፣ እውነትን ነግሬ ላበረታታችሁ ነው የመጣሁት። እውነትን ነግሬ ምንም የለም አለቀ አለቀ አለፍክ አለፍክ አላልኳችሁም። እንደሱ ስላልሆነ መንገዱ ይታለፋል። አዎ፣ እንዴት ይታለፋል? አንዳንዴ ትግል አለው። የእግዚአብሔርን ስትወስኑ፣ በህይወታችሁ ላይ ምላችሁ የሰማይ በኔ ይሁን ስትሉ፣ ፈቃድ በኔ ይሁን ስትሉ፣ የምንነጋገራቸው ነገሮች በጣም serious ስለሆኑ፣ በመሃላችን የሰማይ ለመሆን እየተዘጋጀን ስለሆነ፣ ይሄንን ስትወስኑ በላያችሁ ላይ ስትምሉ የሚማማል ሌላ ጎናችሁ አለ። ቢሆንም በመንፈሱ ነው እግዚአብሔር፣ በኃይል አይደለም፣ የጉልበት አይደለም፣ በራሱ መንፈስ እንሄደዋለን። ይሰራል፣ ይጠናቀቃል። በህይወታችሁ እግዚአብሔር ያየውን ለመሆን የታያችሁን ህልም ጋር ለመድረስ ጽናት ያስፈልገዋል። የሚዋጋልን ደግሞ እግዚአብሔር አለ፣ የሚገስጽልን አለ። ወገኖች፣ አንድ ነገር መክሬያችሁ ልጨርስ። ማፈግፈግ ወደኋላ አይጠቅምም። ከራራላችሁ እግዚአብሔር ፊታችሁ ይቆምና ይዋጋችኋል። ሲራራ የሚያደርገው እግዚአብሔር ለፈቃዳችን አይሰጠንም። ሲራራልን እግዚአብሔር ምን እንደሚያደርግ ታውቃላችሁ? ለወደድነው እኛ ራሳችን ልንሮጥ ብድግ ስንል አርጎ ከጀርባ ይዘናል። አትሄድም ይላል። አትሄዱም እኮ አላቸው። አትሄዱም አላቸው። ሄደዋል ግን አልሄዱም። አይገርም? ሮጠዋል ግን አልሮጡም። ለካ ተይዘዋል። እነሱ ይፍጨረጨራሉ፣ ይፍጨረጨራሉ፣ ተይዘዋል። ለምን መሰልኳ? ከዛ በኋላ እኮ ጎተራው ይስተካከላል። ከዛ በኋላ እኮ ደሞዙ እኮ እንደገና መልካም ይሆናል። ኪስ ይሰፋል። ቤቱ ተሰርቶ እኮ ቤታቸው ሲገቡ እግዚአብሔር ራሱ ኪሳቸውን ይሰፋዋል፣ ጎተራቸውን ያስተካክለዋል። መንፈሳዊ ዓለም እንደዚህ ነው። የገባን እንደ ቃሉ መንፈሳዊ ዓለም እንደዚህ ነው። ለዚህ ነው የሆነ እኔ እንጃ በቃ ወደፊት የሚኬድበት መንገድ ነው፣ ወደ ኋላ የለውም። ጸጋ ይብዛላችሁ። ወደ ኋላ ብትሉ ሰይጣን ሊከሳችሁ፣ እግዚአብሔርም ሊዋጋችሁ ይቆማል። ሰይጣንን እግዚአብሔር ይገስጸዋል። የእግዚአብሔርን ውጊያ ግን እጅ መስጠት ያስፈልጋል። የሰጡት እጅ ነው። ተሰብስበው እጅ ሰጡ ለእግዚአብሔር። እጄን አነሳው ማለት አሁን ነው። እጅ አነሱ፣ በቃ ተሸነፉ። ሲሸነፉ ነው ጉልበት የመጣው ለእግዚአብሔር እሺ ሲባል። አንዳንድ ጊዜ እንደዚህ ነው። እሺ፣ እንደዚህ ነው። እውነት አሁን ያንተን ፈልጌ፣ ቃልህን ፈልጌ፣ መንፈስህን ፈልጌ፣ አንዳንድ ጊዜ ለእናንተ እንኳን ስጸልይ የሚሰማኝ እኮ እንደዛ ነው። አንተን ፈልገው ጌታ እንደዚህ እባክህ እባክህ ፊታቸው ምንም አይቆም እለዋለሁ፣ ግን ቆሞ ያድርባቸዋል አንዳንድ ጊዜ አይደል? እንደዛ ነው አይደል? በእውነት እኔ እኮ እንደዚህ ነው የምለምነው። እባክህ በቃ እንደው እኔን የታገለኝ ቤታቸው አይግባ እላለሁ አንዳንድ ጊዜ፣ ግን ይቆማል አንዳንዴ። ግን እግዚአብሔር ደግሞ አለ። አሜን። ለምንድን ነው የሁሉ ውጊያ? ወደኋላ እንድንሄድ። የሁሉ ትግል ምንድን ነው? እንደ ነገሩ አታጥብቀው ነው ዘመኑ። በቃ አታጥብቀው። ሰይጣን በነገራችን ላይ ሁለት ውጊያ ቦታ አለው እላቸዋለሁ ብዙ ጊዜ። አንደኛው ሰው ወደ ጌታ እንዳይመጣ በጣም አድርጎ ይታገላል። እንደምንም ከመጣችሁ ደግሞ በኋላ እንዳታከሩ ይታገላል። አታክርሮ ይላል በዛሬ ቋንቋ። ራስህን ለኢየሱስ አትስጥ ይላል በዛሬ ቋንቋ። ብድግ ብላችሁ ለእግዚአብሔር ስራ፣ ለእግዚአብሔር ሕይወት ራሳችሁን ብድግ ስታደርጉ እሱም ብድግ፣ ቁጭ ስትሉ ቁጭ፣ ቁጭ ስትሉ ሌላውን ማስተካከል ችግር የለም። እንደውም አንዳንድ ጊዜ ያስተካክላል። ያኔ ሲያስተካክል እግዚአብሔር ከራራ እግዚአብሔር ይቆማል። ሰይጣን ሲያስተካክል እግዚአብሔር ያፈርሳል። እግዚአብሔር ሲያስተካክል ሰይጣን ይዋጋል። አሸናፊው ግን እግዚአብሔር ነው። እምለው ግን ገብቷችኋል። አንድ ቀን ነው ሁሌ እንደምለው ጸጥ ረጭ ያለው እዛ ነው። አሜን በሉ። አዎ እኔ አላታልላችሁም፣ ቃሉም ስለማያታልለን ወንጌል እንደዛ ሰው ዓለም ሳላችሁ መከራ አለ፣ በቃ period ብሏል። ቢሆንም ዓለምን አሸንፌያለሁ ያለ ኢየሱስ አለ። አሜን። ሰማይ ግን ጸጥ ነው። በጣም ዝምታ ነው ሰማይ። ሰማይ የሚዋጋ ነገር የለም። ሰማይ ለጌታ እንዳንሆን የሚገዳደረው ሁሉ አልቋል። በነገራችን ላይ አንዳንድ ጊዜ enjoy አድርጉት። ውጊያ እዚህ ነው ያለው። ትግል መቁረጥ ምናምን መጓዝ ምናምን እዚህ ነው ያለው። እዚህ አጣጥሙት፣ እዛ የለም። እዛ ምንም የሚጭራችሁ ነገር የለም። ብድግ ስትሉ ኢየሱስ ነው። ጠዋት ስትነሱ የናፈቃችሁ ኢየሱስ ነው። በቃ መንፈሱ ነው፣ ኃይል ነው፣ ጉልበት ነው። እግዚአብሔር ይመስገን። ለዚህ ክብር ተጠርተናል። በዚህ ዓለም ስንኖር አለ፣ ግን ምንም አትጨነቁ። 70ና 80 ነው፣ አጭር ነው። ያ ግን የዘላለም ነው። ከዘላለሙ ሊጥለን ሊያጎለን ቢታገለንም የሚረዳ የእግዚአብሔር እጅ በላያችን ላይ አለ። በመንፈሱ ነው እሱ። ተራራውን ይንዳል፣ ትግሉን ይንዳል፣ ውጊያውን ይንዳል። ሳይናድልን አንዳንድ ጊዜ እንደዚህ ይላለሁ። አሁን እኔ መሬት የረገጥኩ ይመስላል ድንጋይ እለዋለሁ። አናት አናትህን እያልኩ እኮ ነው የመጣሁት እለዋለሁ። በቃ እንደዛ እኮ ነው። እግሮቻችን የተራመዱት በእባብና ጊንጡ ላይ ነው። አሉ ግን ረግጠናቸዋል። ታግለውናል ግን አሸንፈናቸዋል። ነቅንቀውናል ግን ቆመናል። ገፍተውናል ግን ጸንተናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር ስንነሳ ጠላት እጁን አበርትቷል፣ እጅግ ጠልቶናል። እኔም በእውነት አንዳንድ ጊዜ ለእግዚአብሔር ጭክን ካልኩኝ በእርግጥ የምትወዱኝ እግዚአብሔርን ከወደዳችሁ ብቻ ነው። እንደዚህ ነው የሚገባኝ። ትግል አለው፣ መንገዱ ትግል አለው። ግን አንድ ነገር አለ፣ እግዚአብሔር ረድቶናል። እግዚአብሔር ረድቶናል። እግዚአብሔር አቁሞናል። እግዚአብሔር አጽንቶናል። ስለዚህም እንቆማለን፣ ስለዚህም እንሄዳለን። እጆቻችሁን ለእግዚአብሔር ስራ አበርቱ፣ ለቤቱ አበርቱ፣ ልባችሁን አበርቱ፣ ጓዳችሁን አበርቱ፣ ህይወታችሁን ቀድሱ፣ መልሱ፣ ለሱ አድርጉት። ትግል አለ፣ አዎ፣ ግን ደግሞ እግዚአብሔር በመንፈሱ ነው፣ ይንደዋል። ታጋይ አይደለም ማለት እንደዚህ እንደዚህ አይደለም የሚታገለው፣ እግዚአብሔር ይንደዋል። እንዴ እኩያ እኮ ነው የሚታገለው። ኧረ እኔ አልታገልም አለ እግዚአብሔር። አላወክም ወይ ዘሩባቤል? ተራራ እየቆመ ተራራን እኔ እኮ በመንፈሴ ነኝ አለ። እንደዚህ ነገር የለም፣ ተራራ የሚባለው ለአንተ ነው አለው። እግዚአብሔር እኮ ኃያል አምላክ ነው። የተጠራ ነው የምናገለግለው ኃያል አምላክ ነው። በሰማይና በምድር የፈቃዱን የሚያደርግ ነው። ማን ከልካይ አለው? የንጉሥ ትእዛዝ ይከለክለዋልን? የሰዎችስ ትእዛዝ ይከለክለዋልን? የኃያላንስ ጩኸት ይከለክለዋልን? የምድርስ አመፅ ይከለክለዋልን? እግዚአብሔር ሊሰራ ሲነሳ በፊቱ ማን ይቆማል? ማን ይቆማል? ማንም፣ ማንም። ጠላት ይቆማል። የመናፍስት ዓለም ይቆማል። ሰው ይቆማል። ጠቢብ ይቆማል። ማን ነው የሚቆመው? እግዚአብሔር ሲቆም። ወደኋላ አትመለሱ፣ አትድከሙ፣ አትዛሉ፣ አትዛሉ፣ አትድከሙ፣ በርቱ።
እግዚአብሔር በመንፈሱ ነው የሚረዳን አምላክ ይንዳል፣ ያራምዳል። በልባችሁ አትድከሙ። ጠላት ሁልጊዜ ወደኋላ እንድናፈገፍግ ይታገለናል። እግዚአብሔር ግን በብዙ ከእጁ አድኖናል፣ ያድነንማል። ስለዚህ በርቱ። መንግስተ ሰማይ ቆራጦች፣ ጨካኞች፣ በእግዚአብሔር ጸጋ የተሞሉ ሰዎች ስብስብ ናት። አልጋ ባልጋ ሆኖላቸው አልመጡም። በእሳት አለፉ፣ የእሳቱን ኃይል አጠፋ። እግዚአብሔር ይመስገን። በመከራ አለፉ፣ የመከራውን ሉጋም እየዘጋ አሳለፋቸው። ይሄዳሉ። የሚገርም ነው። መንገዱ አስቸጋሪ ነው፣ ግን ይጓዛሉ። ዋናው መጓዝ ነው አይደል? ይጓዛሉ። እግዚአብሔር ይመስገን። እንደዚህ ነው የደረሱት። ለኢየሱስ ልታስተናግድ ያልቻለች ዓለም ወዳ አታስተናግደንም። ለሱ የሚኖሩን ሰዎች አንጓላ የማውጣት ባህሪ አላት። ቢሆንም በሱ ጸጋ እናሸንፋታለን። አሜን አሜን። ስለዚህ በርቱ በርቱ። ጸጋ አለ፣ እግዚአብሔር አለ። ደስ አይልም? ከሱ ወግነናል፣ ከእግዚአብሔር ወግነናል። ምንም ቢሆን እግዚአብሔር እንዳይታገላችሁ ለእግዚአብሔር መንገድ ራሳችሁን አስተካክሉ። ይቺን ምክር መክሬያችሁ ልጨርስ። በእውነት ከሰው ላይ የማይነሳ ውጊያ ምንድን ነው ብትሉኝ፣ እግዚአብሔር ሰውን ሲሟገት ሲታገለው ነው። እግዚአብሔር ፊታችሁ ከቆመ ለእግዚአብሔር እጅ ነው የሚሰጠው እንጂ አይገሰጽም፣ አይለመንም። ምንም እጅ በቃ እንዳልክ ይሁን፣ ለፈቃድ ልሁን፣ ለሀሳብ ልሁን። አሁን እኔ እኮ ልኮብለል ብል ዮናስ እኮ ልኮብለል የት ይኮበለላል? የት የት አያዛችሁ እንጂ ከራራላችሁ እንደዚህ ነው። እግዚአብሔር በጣም ሲራራላችሁ ልኮብልል እኮ አለ። በጣም ምስኪን ሰው እኮ በቃ ላምልጠዋል ይሄን እግዚአብሔር። እሺ አሳ ነባሪውን አዘጋጀለት። ውይ እግዚአብሔር ያያል አምላክ አይቁም ፊታችሁ። አሳ ነባሪው 3 ቀን አሳደረው። እዛ ሆኖ ትንቢት ተናገረ። የኢየሱስን መምጣት አየ። ይገርማቸዋል። ጸሎቶቹ በጣም በጣም የሚገርሙ ናቸው። ሄዳችሁ ስታነቡት በቃ መሲሁ በቃ መሲሁን ሁሉ አየው። ታውቃላችሁ። የት ነው ግን ያለው አሳ ነባሪ? ትሄዳለህ አትሄድም? ወደ ሀሳቤ ትመጣለህ አትመጣም? እመጣለሁ አለ። እመጣለሁ። ትፋው አለው አሳ ነባሪውን። አሁን ደግሞ ትፋው። ከአሳ ነባሪ ሆድ ወጥቶ ውሃው ተለቅልቆ ወደ ነነዌ ሲይዛችሁ ለሱ ብቻ ሊያረጋችሁ እግዚአብሔር ተዋጊም ነው። ፊታችሁ ይቆማል። አይሸሽም። እግዚአብሔር አይሸሽም። ከሰይጣን ነው እንጂ የምናመልጠው ከእግዚአብሔር አናመልጥም። ስለዚህ በርቱ። ለእግዚአብሔር እጅ ይሰጣል። ጠላት ግን አንሳልኝ አምላኬ ይባላል። ትግሉን ጥረግልኝ ይባላል። ወደኋላ አትመለሱ፣ አትመለሱ። ምንም ጥቅም የለውም። የሚራራ አምላክ ቆሞ ይጠብቃችኋል። ከዛ ይመልሰናል። 10 ምናምን ዓመት ኪሳራ፣ አንድ 6 ዓመት ትግል፣ 10 በቃ በ16 ዓመት ዝም ብሎ ከሰረ። አይገርምም? ተሰርቶ ማለቅ ሲገባው ከዛ በኋላ ነው እንደገና የተሰራ። ስለዚህ በርቱ። በህይወታችሁ ኪሳራ የማያሳየው ቦታ ጸንቶ ለእግዚአብሔር መቆም ነው። እሱ ኪሳራ የለውም። ትግል አለው፣ አዎ፣ ግን የእግዚአብሔር ታሪክ የእግዚአብሔር አሻራ አለ። ታገሉን ወደቁ እንዳለ ዳዊት በቃ መጡ እንደ ሾህ እሳት እንደሚነድ ነደዱ እንዳለ፣ ከበቡኝ ተበተኑ እንደሚል ማለት ነው። ከበቡኝ ተበተኑ እያልን የኖር ነው። አሁንም ቢከቡን ይበተናሉ። በቃ ሊበተኑ ነው የሚመጡት፣ ለሌላ አይደል፣ በቃ ሌላ አይደል። እናንተ ግን በርቱ፣ አትድከሙ። በሚታየው በሚሰማው በሚሆነው በምድር በሚታየው በዙሪያ በሚታየው ልባችሁ ትጥቃችሁ አይፈታ። ተዋጊውን እግዚአብሔር አስቡ፣ በርቱ። ጸጋ ይብዛላችሁ። የዘመናችሁ ቁጥር ፈጠን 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 ብሎ ከሱ ጋር እንዲያልቅ መንገዳችንን ወደፊት ወደፊት የምንሄድበት ጉልበት ይጨምርልን። ጸጋ ይብዛላችሁ።